ሃይማኖት ማለት እግዚአብሔርን ማመን፣ ሃይማኖት ማለት የእግዚአብሔርን አዳኝነት አምኖ መታመን፣ ሃይማኖት ማለት እግዚአብሔርን በማመን በመከራ ውስጥ ሁሉ ሆኖ ጸንቶ መኖር ማለት ነው። መላእክት፣ ቅዱስ ገብርኤል ሁል ጊዜ ካጠገባችን እንዳለ እንወቅ። አቃቤ መልአክ ነው፣ አይለየንም። ኃጢአት ብንሰራ እንኳን ራቅ ይለናል እንጂ እርቆን ትቶን አይሄድም። ክርስቲያኖች ስለሆን፣ በስሙ ስለተጠራን፣ በመከራም ውስጥ ብንሆን መልአኩ ከኛ ጋር አለ። እግዚአብሔር ከኛ ጋር አለ። አድኖቱ ማዳኑ ከኛ ጋር አለ። ምን ማለት ፈልገህ ነው? ክርስቲያን መሆን እኮ ወንጀል ነው፣ ያስገድላል አለው። አዎ፣ ለእኔ ሰላም አለኝ ብታሳድደኝም፣ ለአንተ ግን ሰላም የለህም። እናቴና ያጠመቀኝ ካህን ያወጡልኝ ስም ቂርቆስ ይባላል። የእኔ ደግሞ የሃይማኖት ስሜ፣ የማንነት ስሜ፣ የሰውነት ስሜ ክርስቲያን ይባላል። እኔ ክርስቲያን ነኝ አለው ቅዱስ ቂርቆስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የዚህ ታላቅ ደብር አገልጋዮች፣ ሰባኪያነ ወንጌል፣ መምህራን፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? እንኳን ለዚህ ታላቅ በዓል እግዚአብሔር በሰላም በፍቅር በጤንነትና በደህንነት እንኳን አደረሳችሁ። አሜን ለማለት ነው። ጭብጨባው እንኳን አደረሳችሁ ሲባል አሜን ነው አይደል? አዎ፣ ጭብጨባውን እንደ አሜን ወስደነዋል። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ቸርነቱ፣ ምሕረቱ፣ ጸጋው፣ በረከቱና ይቅርታው የማያልቅ የአምላካችን የእርሱ ቅዱስ ስሙ የተመሰገነ ይሁን። በዚች ታላቅ ዕለት በቤቱ ሰብስቦ የቅዱስ ገብርኤልን ሊቀ መላእክት፣ የቅዱስ ቂርቆስን ሕፃኑ ሰማዕት፣ የእናቱን የቅድስት ኢየሉጣን ይህን ታላቅ በዓል እንድናከብር በመልአኩ በቅዱስ ገብርኤል በረከትና ቃል ኪዳን፣ በቅዱስ ቂርቆስ ሰማዕት ጸሎትና አማላጅነት በቤቱ የሰበሰበን አምላክ የተመሰገነ ይሁን። አሁንም በእርሱ በማያልቅ ቸርነቱ በእናቱ በቅድስት ድንግል ማርያም ጸሎትና አማላጅነት በቅዱሳን ሁሉ ቃል ኪዳን እንዲያስተምረን፣ እንዲመግበን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። ወዘአዝለፈ ትዕግስቶ ውእቱ ይድኅን። እስከ መጨረሻው የሚጸና እሱ ይድናል። እስኪ በሉ አንድ ላይ፣ እስከ መጨረሻው የሚጸና እሱ ይድናል። የማቴዎስ ወንጌል ምዕራፍ 10 ቁጥር 20፣ ይችን እንዳትረሱ። እቤትም ሄዳችሁ እንድታነቡ። ምዕራፍ 10 ብዙ ትምህርት ያለበት ነው። ቁጥር 20 ላይ እግዚአብሔር እንደፈቀደ በመከራ፣ በግፍ፣ በስደት፣ በብዙ ውጣ ውረድ ውስጥ ሃይማኖትን የሚጠብቅ፣ ምግባርን የሚሰራ፣ እግዚአብሔርን አምኖ የሚጸና፣ በመከራ የሚታገስ ሰው፣ በመከራ የሚታገስ ሰማዕት፣ በመከራ የሚታገስ አማኝ ይድናል ብሏል እግዚአብሔር። ለእርሱ ክብር ምስጋና ይግባውና። ይሄ የሐዋርያው የቅዱስ ማቴዎስ መልእክቱ ትምህርቱ ከመጀመሪያው ከቁጥር 10 ሲጀምር ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ለትምህርተ ወንጌል እስከ ዓለም ዳርቻ ድረስ እንዲያስተምሩ 12ቱን ሐዋርያት መርጦ የሚያሰማራበትን ቃለ ትምህርት ቃለ ምዕዳን፣ ቃለ ቡራኬ አምላካዊ የሆነውን ጸጋ የሰጠበት ምዕራፍ ነው። የምዕራፉ መልእክት በዋናነት 12 ሆነው ለመረጣቸው ለሐዋርያት ቢሆንም በታሪክ በቤተ ክርስቲያን ሕልውና ውስጥ ግን ምዕመናን ሁሉ የሚጠቀሙበት፣ ለምዕመናን ሁሉ ሐዋርያት የሚያስተምሩትና በሕይወት የሚሰብኩበት መሰረታዊ ትምህርት ነው። አዎ፣ ጌታችን ሐዋርያትን ከመረጠ በኋላ ወደዚህ ዓለም ሲልካቸው የሚገጥማቸውን ነገር ነገራቸው። ከዚያ ውስጥ ግን አብሮ ስለኛ ስለ ምዕመናን የእግዚአብሔርን አንድነትና ሶስትነት፣ አዳኝነቱን፣ ሀልዎቱን፣ እግዚአብሔር መኖሩን፣ ጸጋ በረከት የሚሰጥ መሆኑን፣ አዳኝነቱን፣ ፍጹም የሆነ አምላክነቱን፣ ከሱ በቀር ሌላ አምላክ እንደሌለ ማመናችንን፣ በእርሱ የሚያምን ሁሉ በዚህ ዓለም ስደት መከራ እንደሚገጥመው አብሮ ነግሯቸዋል። ስለ ስሜ እኔን በማመናችሁ የተጠላችሁ ትሆናላችሁ ብሏቸዋል። ይህንን መልእክት ነው ቅዱሱ ሐዋርያው በዚህ ምዕራፍ ላይ ያስተማረን። አዎ፣ ስለ ስሜ የተጠላችሁ ትሆናላችሁ፣ በአደባባይ ላይ ያወጧችኋል፣ በመከራ በብዙ መከራ ያስጨንቋችኋል፣ መከራንም ያበዛባችኋል። በዚህ ዓለም ላይ እስካላችሁ ድረስ መከራ አለባችሁ፣ ችግር አለባችሁ፣ ስደት አለባችሁ አላቸው። ያሳድዷችኋል። በአንድ ቦታ ቢያሳድዷችሁ ወደ ሌላ ቦታ ሽሹ። በአንድ ቦታ መከራ ቢያመጡባችሁ መከራውን ታግሳችሁ ሃይማኖትን ጠብቃችሁ እኔን ሳትክዱ አምላካችሁን እግዚአብሔርን ፈጣሪያችሁን አንድ አምላክ እሱ መሆኑን እየመሰከራችሁ ከቦታ ቦታ እየተዘዋወራችሁ ምግባርን ሃይማኖትን እያጸናችሁ ኑሩ እንጂ ሃይማኖትን አትካዱ፣ ሃይማኖት መዳኛችሁ ናትና ብሎ አስተምሯቸዋል። ወደ ሸንጎ፣ ወደ ምክር ቤታቸው፣ ወደ ፍርድ ቤታቸው፣ ወደ መከራ አደባባያቸው ባወጧችሁ ጊዜ ደግሞ አትጨነቁ፣ አትስጉ። እናንተ ሳትሆኑ በእናንተ ላይ እግዚአብሔር ይናገራል። ስለ እርሱ መከራን የምትቀበሉለት፣ ስሙን በአደባባይ የምትመሰክሩለት፣ አንድ አምላክ እሱ ብቻ ነው ብላችሁ በእምነት ጸንታችሁ የምትኖሩለት አምላክ ለእናንተ ይመሰክራል፣ በእናንተ ላይ ሆኖ ይናገራል። ለምትናገሩትም አትፍሩ አላቸው። እግዚአብሔር በእናንተ ላይ አድሮ ይናገራልና ምን ልናናገር ነው? የአሕዛብ መኳንንት ንጉሱ፣ ቄሳሩ፣ ንጉሠ ነገሥቱ ጃንሆይ ፊት ለፍርድ ሲያቀርቡን ምን እናገራለን ብላችሁ አትጨነቁ። ምን እንመልሳለን ብላችሁ አትጨነቁ። እሱ በእናንተ ላይ ይናገራልና፣ እሱ ስለ እናንተ ይናገራልና፣ እሱ እናንተ በቆማችሁበት አደባባይ እግዚአብሔር ይናገራልና አትፍሩ ብሎ ነገራቸው። ይሄ ነው ትልቁ ትምህርት በዚህ ምዕራፍ ላይ የምናገኘው። ይሄንን በማድረግ በአንድ አምላክ ጸንቶ በመኖር የክርስትና ሃይማኖትን ምግባር በመመስከር ጸንቶ የሚቆይ ቢኖር፣ በትዕግስት የሚቆይ ቢኖር፣ ዘልፈ ማለት ዘወትር ማለት ነው። በየቀኑ ትላንት ሌላ ዛሬ ሌላ ሰው ሳይሆን፣ ጠዋት ሌላ ማታ ሌላ ሌላ ሰው ሳይሆን፣ ጠዋትም የተናገረውን ማታ የሚደግም፣ ዘተናገረ በነግህ ዘይደግም በሰርክ፣ በጠዋት የተናገረውን በማታ የሚደግም የማያወላውል እምነት ጸጋ ያለው እሱ ይድናል። እንግዲህ ዛሬ የምናከብረው የምንመሰክረው ይሄ ቃል በተግባር የተለወጠበትን ነው። ይሄ ቃል በተግባር የታየበትን ነው ዛሬ የምናከብረው። ዛሬ ሶስት ነገር እናከብራለን የእግዚአብሔር ቤተሰቦች። ይሄን ሶስት ነገር ተመልከቱት፣ አስደናቂ ነገር ነው። አንደኛ የእግዚአብሔርን አዳኝነት እናከብራለን። እግዚአብሔር የሚፈሩትን፣ የሚወዱትን፣ ጸንተው የሚያምኑትን፣ በሱ የሚመኩትን፣ የማይወላውሉትን እንደሚያድን ዛሬ የምናከብረው የእግዚአብሔርን አዳኝነት ነው። በየቀኑ የእግዚአብሔርን
አዳኝነት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን በረከት እናከብራለን። ዛሬ ግን በልዩ ሁኔታ እናከብረዋለን። ሁለተኛ ዛሬ የምናከብረው የታላቁን መልአክ የቅዱስ ገብርኤልን ተራዳይነቱን፣ አዎ ለእመቤታችን ነገረ ትስብእትን በማህፀኗ ወልድ እንደሚያድር ሰውን እንደሚያድን የተናገረ መልአክ፣ ለእረኞች አዳኙ ተወልዷል ብሎ የተናገረ መልአክ፣ ለሰብአ ሰገል መንገድ ቀይሩ ብሎ የተናገረ መልአክ፣ ዛሬ ደግሞ ቅድስት ኢየሉጣንና ቅዱስ ቂርቆስን የእግዚአብሔርን አዳኝነት የተማጸኑትን እግዚአብሔር ያድናል ብለው ያመኑትን ያዳነበት ቀን ነው። ክብር ምስጋና ለእግዚአብሔር ይሁን። ቅዱስ ገብርኤልን የሰጠን አምላክ። አዎ የእግዚአብሔር አዳኝነት የመልአኩ ቅዱስ ገብርኤል ተራዳይነት ማለት ረዳትነት እንደሚራዳ፣ አዎ ሊቃውንት አባቶቻችን በዚህ ዓለም ላይ ይላሉ ቅዱስ ሆኖ ጽድቁን ያለ መላእክት እርዳታ የጨረሰ የለም። ሰማዕት ሆኖ ሰማዕትነቱን ያለ መላእክት እርዳታ የጨረሰ የለም። መነኮስ ሆኖ የምንኩስናውን ተጋድሎ ያለ መላእክት እርዳታ የጨረሰ የለም። ምእመን ሆኖ የሃይማኖት ጽናቱን ያለ መላእክት እርዳታ የጨረሰ የለም። በየቀኑ አቃቢያነ መላእክት ከጎናችን አድርጎ እግዚአብሔር እኛ እናያቸውም እንጂ ሁሉንም ክርስቲያን የሚጠብቅ መልአክ ዘወትር ልኳል። ያለ መላእክት እርዳታ የሚኖር ክርስቲያን የለም። ሁል ጊዜ መላእክት ከኛ እርዳታ ጋር ናቸው። የምንመሰክረው ምስክርነት የስለት ምስክርነታችን ስለትም ባይሆን በየቦታው በየጊዜው የሚገጥመንን አደጋ የምናውቀውንም የማናውቀውንም ጠብቀው የሚያሳልፉን የእግዚአብሔር መላእክት ናቸው። የእግዚአብሔር መላእክትን እርዳታ ተራዳይነቱን በግልጽ በአደባባይ እያዩት፣ አረማውያን እያዩት፣ ትምክተኞች እያዩት ወርዶ ያዳነበት ተራዳይነቱን የገለጸበት የመላእክት ተራዳይነት በዓል ነው ዛሬ። ሶስተኛው ደግሞ በእምነት የጸኑ እንደ ወንጌላዊው ትምህርት የጸና የታገሰ እስከ መጨረሻው ድረስ በቆመበት ሳያወላውል ቆሞ የተገኘ ይድናል እንደተባለው ቅዱሳን አባቶች ሰማዕታት፣ ቅዱሳን እናቶቻችን በእምነት ጸንተው በመቆም የእግዚአብሔርን ማዳን ያዩበት ቀን የምንመሰክርበት፣ ቅዱስ ቂርቆስ ገና 3 ዓመት ሳይሞላው የ2 ዓመት ከ9 ወር ልጅ እያለ እናቱ ጋር ተሰዶ በሄደበት የእግዚአብሔርን ማዳን በእሳት ውስጥ ያዩበት ቅዱስ ቂርቆስና ቅድስት ኢየሉጣ የዳኑበት ቀን ነው። ስናከብር ዛሬ የእኛን እድለኝነት ተመልከቱ። የእግዚአብሔርን አዳኝነት፣ የመልአኩን ተራዳይነት፣ የቅዱሳንን የእምነት ጽናት ዋጋ ነው ዛሬ የምናከብረው። እኛ አምነን የምንጸና በእምነት ጸንተን ብንቆም የእግዚአብሔርን አዳኝነት የመልአኩን ተራዳይነት ሁል ጊዜ ከኛ ጋር መሆኑን የምንመሰክርበት ቀን ነው ዛሬ። ዛሬ በሙሉ ቀኑን የምናከብረው ሌሊት ሊቃውንት በሙሉ የቆሙት ማህሌት፣ አዎ ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ እያሉ እናትና ልጁ ሁለቱ ገድላቸውን ፈጸሙ እያሉ፣ ሕፃን ንዑስ ዘይፈራ ትእዛዘ ንጉሥ እያሉ ትንሹ ሕፃን የንጉሥን ትእዛዝ የማይፈራ በጸና በመንፈስ ቅዱስ ጸንቶ የቆመ እያሉ የሚመሰክሩበት ቀን ነው። ይሄ ከኛ ወገን ነው። በሌላ ወገን ደግሞ መከራ የሚያበዙብን፣ ስቃይ የሚያበዙብን ትምክህተኞች፣ እብሪተኞች፣ አምባገነኖች፣ ከኛ በላይ የለም ባዮች የአሕዛብ ነገስታት በአደባባይ እራሳቸው በሰሩት መከራ የተዋረዱበት ቀን ነው ደግሞ ዛሬ። አዎ መከራ በክርስቲያኖች ላይ ብናበዛ የክርስቲያኖችን አምላክ ክርስቲያኖችንም እናሸንፋለን ብለው 12 ክንድ 6 ሜትር 6 ሜትር እስኪ እንግዲህ ለኩ በህሊናችሁ 6 ሜትር የሚንቀለቀል እሳት ድምፃ ለጽሕርት ከመ ነጎድጓደ ክረምት የእሳቱ ወላፈን 6 ሜትር ሲንቀለቀል የሚንፈቀፈቀው የጋኑ
ሽሮ እንኳን ቤት ስትንፈቀፈቅ አንዳንዴ ፈንጠር ይላል አይደለም ሰው? አዎ፣ እንደ ክረምት ነጎድጓድ የሚንፈቀፈቅ በርሜል ውስጥ በመጣል ክርስትናን እናጠፋለን፣ ክርስቲያኖችን እንሰርዛለን ብለው የተነሱ አላውያን ነገስታት እነሱ ጠፉ። መከራ እና ስቃይ ያበዙባቸው ሰማዕታት ያው ሶርያውያን በትውልድ መከራ የተቀበሉ በግብፅ ኢትዮጵያ ውስጥ ይከበራሉ። ቅዱስ ቂርቆስና ኢየሉጣ ተመልከቱ። አይገርምም? ሮማውያኑ ግን መከራ አብዢዎች ጠፍተዋል። ዛሬ እግዚአብሔር ያሸነፈበት ሰማዕታት መዋያን የተባሉ አሸናፊ ሰማዕታት በአሸናፊው እግዚአብሔር እምነት በሱ ክንድ ተመክተው ያሸነፉበት የአሸናፊነትን ቀን ነው የምናከብረው፣ አላውያን የተሸነፉበትን። እንግዲህ ታሪኩ ይሄ ነው። የምናከብርበት መሰረቱ ምክንያቱ ይሄ ነው። እንዴት ሆነ፣ እንዴት ተደረገ የሚለውን ግን ታሪኩን ማየት ያስፈልጋል። ቅድስት ኢየሉጣ ቅዱስ ቂርቆስ የሚባል ልጇን ይዛ የተሰደደችው ሶሪያ፣ አገሯ ሶሪያ ነው። የአሁኗ ሶሪያ ሳትሆን ትልቅ ሶሪያ ነበር። አሁን ሶሪያ ተቆራርጣ ሊባኖስ፣ ዮርዳኖስ፣ ፍልስጤም፣ ብዙ ደግሞ ወደ ቱርክ ሄዷል፣ ብዙ ወደ ኢራቅ ሄዷል። ትልቅ ሶሪያ የሚባል በጣም አምባገነን ነገስታት የነበሩበት የአሦር ንጉሥ አግ የተባለ ለረጅም ዘመን የገዛት አርዕድ አንቀጥቅጥ የተባሉ እብሪተኞች የነገሱባት ትልቅ አገር ነበረች ሶሪያ። በኋላ ደግሞ በሮማውያን ስር ሆነች። ትልቁ ሀገር በሮማውያን በግሪክ ተሸነፈችና በሌላ ሀገር ስር ሆነች። የዚች ሀገር ተወላጅ አንጌቤን የተባለች አገር ሰአለነ ቂርቆስ አንጌቤና ይሉታል ሊቃውንት። አንጌቤን የተባለች አገር ተወላጅ ናቸው ቅዱስ ቂርቆስና ቅድስት ኢየሉጣ። በዚያ ሀገር የሮሙ ንጉሥ አንድ አዋጅ አወጀ። በዚያች አገር ለሚኖር መኮንኖች ሁሉ እንዲያስፈጽሙ አንድ አዋጅ አወጀ። በሀገር በእኔ ግዛት ውስጥ አንድ ክርስቲያን እንዳይኖር በሙሉ ክርስቲያን የተባለን አጥፉ። ክርስቲያን ሆኖ የተገኘ ወንጀል ቢኖርበት ባይኖርበት፣ ወንድ ቢሆን ሴት ቢሆን፣ ሀብታም ቢሆን ድሃ ቢሆን፣ ከየትም ሀገር የመጣ መጻተኛም ቢሆን ተወላጅም ቢሆን ክርስቲያን የሆነ ሁሉ እንዲጠፋ አዋጅ አወጀ። ክርስቲያኖች ይጥፉ ብሎ። እንግዲህ ወንጀሉ ምንድን ነው? ክርስቲያን መሆን። ዛሬም እንዲህ አይነት ነገር አለ። ክርስቲያን መሆን የሚያሰድድበት ሀገር አለ። ክርስቲያን መሆን ቤተ ክርስቲያን የሚያስፈርስበት ሀገር አለ። ከቤት የሚያስፈልስበት፣ ከቀዬ የሚያሳድበት፣ የሚያፈናቅልበት ጊዜና ሰዓት አለ ዛሬ። እነዚህ እናትና ልጅ ይህን አዋጅ በታወጀ ጊዜ ፈሩ። ወደ ወንጌላዊው ቃል ተመለከቱ። ወደ ማቴዎስ ወንጌል ምዕራፍ 10 ተመለከቱ። ማቴዎስ ሐዋርያው የጌታችንን ትምህርት እንዲህ ብሎ ዘግቦላቸዋል። ስለ እኔ የተጠላችሁ ትሆናላችሁ፣ በስሜ ያሳድዷችኋል፣ በአሕዛብ መካከል ክርስቲያን በመሆናችሁ መከራ ይበዛባችኋል። ስለዚህ በአንድ ሀገር ቢያሳድዷችሁ ወደ ሌላ ሀገር ሂዱ የሚለውን ቃል ሰሙ ከማቴዎስ። ከቅዱስ ማቴዎስ 230 ዓመት በኋላ ነው የኖሩት እነዚህ ቅዱሳን። ስለዚህ ይሄ ሕፃን እናቱን ምን አላት? እናቴ አባቶቻችን በወንጌል እንዲህ ብለው አስተምረዋል። መከራ ሲያበዙባችሁ ሽሹ ብለዋል። አንዳንድ ጊዜ እስኪ እንሽሽ፣ ሌላ ሀገር እንቀይር፣ ከዚህ እንውጣ ብሎ እናቱን መከረ። አዎ እናቶቻችን የሃይማኖትን ጣዕም የእግዚአብሔርን ስም ለልጆቻቸው ከሕፃንነት ጀምረው ሲግቱ ሲያስተምሩ ልጆቻቸው መልሰው መምህራኖቻቸው ይሆናሉ። እናቶች ቀላል እንዳይመስላችሁ። እግዚአብሔርን የሚፈራ የቅድስት ኢየሉጣ ምስጋና በኋላ ደግሜ ያነሳዋለሁ። የቅድስት ኢየሉጣ ምስጋና ምን መሰላችሁ? አንተን የሚፈራ ስምህን የሚጠራ ልጅ ስለሰጠኸኝ አመሰግናለሁ። እንዲህ ብሎ ለማመስገን እናት ልጇን በእግዚአብሔር ፍቅር ማሳደግ ያስፈልጋል።
ይሄን የ2 ዓመት ሕፃን ኢየሉጣ ትምህርተ ክርስትና አስተምረዋለች። ያቺ ትልቅ እናት ቅድስት ኢየሉጣ። ስለዚህ መልሶ እሷ ያስተማረችውን ነገራት። ከዚህ እንሽሽ አላት። እሺ አለች። ሀብት ንብረቷን ጓዟን ይዛ የቻለችውን ታቅፋ ሕፃን ልጇን ይዛ ከሶሪያ ወደ ግብፅ ተሰደደች። ወደ ግብፅ ሀገር ተሰዳ ግብፅ መኖር ጀመረች። በግብፅ ሀገር ከሶሪያ የከፋ እስክንድሮስ፣ እስክንድር የተባለ ንጉስ ነበር። አሁንም የዚያ የትልቁን የቄሳሩን ንጉስ ትእዛዝ የሚያስፈጽም፣ እንደውም ጭራሽ ምን አድርጎ ነው የጠበቃቸው? በሀገሩ ያሉትን ክርስቲያኖች ግማሹን አስሮ ግማሹን ገድሎ ነው የጠበቃቸው። ኢየሉጣና ቅዱስ ቂርቆስ ግብፅ ሲደርሱ በኋላ አመለካከታቸው፣ አምልኳቸው፣ አስተሳሰባቸው ክርስቲያን መሆኑን ሲያውቁ የሀገሩ ሰዎች ለእስክንድሮስ ከሰሷቸው። አረ ሌላ ክርስቲያን ደግሞ ተሰዶ ከሶርያ መጥቷል፣ ደግሞ ሌላ አዲስ ክርስቲያኖች መጥተዋል ብለው ለእስክንድሮስ መኮንኖች ከሰሱ። ወደ ንጉሱ አቀረቧቸው። ወደ ንጉሱ ባቀረቧቸው ጊዜ ማነሽ አንቺ? ማን ትባያለሽ? ሃይማኖትሽ ምንድን ነው? ብቻ አይደለም ጥያቄው። አዎ እኔ ገሌ ነኝ፣ እንግዳ ያው አጵሎን የተባለ አፖሎ ነው አሁን የሚባለው። አዎ የግሪኩ ስም ነው፣ አባቶቻችን አጵሎን ብለው የተረጎሙት። አፖሎ የሚባል ከዘጠኙ ፕላኔቶች አንዱ ለአፖሎ ጣዖት ትሰግጃለሽ ብለው ጠየቃት። ለአፖሎ ትሰግጃለሽ? ለአጵሎን ይኸው ከፊትሽ ቆሟል አጵሎን የተባለው አምላክ፣ እስኪ ስገጂልኝ እሺ አላት። አይ እኔ ክርስቲያን ነኝ። እስኪ አንድ ላይ በሉ፣ እኔ ክርስቲያን ነኝ በሉ እስኪ። አዎ ይሄን የሰማዕታቱ ቃል፣ እኔ ክርስቲያን ነኝ፣ የማምነው አምላክ ሰማይና ምድርን የፈጠረ የሚታየውንና የማይታየውን ሁሉ ያስገኘ አንድ አምላክን ነው እንጂ ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እጅ እያለው የማይዳስስ ደረቅ ድንጋይ አላመልክም። አምላኬ ኢየሱስ ክርስቶስ ነው። ሃይማኖቴ ክርስትና ነው። አልሰግድም አለችው። አይገርምም? ይሄ ቃል የማን ቃል ነበር? መጀመሪያ የጌታችን በኢየሉጣ ላይ አድሮ የተናገረው፣ በሚፈሩት በሚወዱት ላይ አድሮ የሚናገረው፣ የነገስታትን ግርማ ሞገስ እንዳይፈሩ የሚያደርገው የእግዚአብሔር መንፈስ ነውና እንዳለው መድኃኒታችን ኢየሱስ ክርስቶስ በአደባባይ ባቆሟችሁ ጊዜ ምን እንናገራለን ብላችሁ አትፍሩ ብሏል። አለመፍራት ብቻ ነው የክርስቲያን ግዴታ። ጀግንነት፣ አርበኝነት ብቻ ነው የክርስቲያን ግዴታ። አልፈራችሁም። የንጉሱ ግርማ አላስፈራትም። የጣዖቱ ቁመት አላስፈራትም። የጣዖቱ ቁመት 8 ሜትር ነው። ከዚህ አሁን እኛ ካለንበት ቤተ ክርስቲያን ጉልላት ከፍ ያለ ነው። ጥቁር ጣዖት ነው። ክሊዮፓትራ ነበረች ያቆመችው። አልፈራችውም። የጣዖቱ ካህናት አላስፈሯትም። በቃ ትዕግስቷም ሃይማኖቷም ሕይወቷም ክርስቶስ ነውና እኔ የማመልከው ኢየሱስ ክርስቶስን ነው። ሰማይና ምድርን የፈጠረ በደሙ የገዛኝ ያዳነኝን አምላክ ነው። አጵሎን ለእኔ ምኔ ነው አለችው ኢየሉጣ። ከዚያ በኋላ ዞር ሲል ሕፃን ልጅ አላት። ምንሽ ነው? ልጄ። አንተስ ምን ትላለህ? ማነህ? ስምህ ማን ነው አለው። የእኔ ስም አለ ቅዱስ ቂርቆስ። አስደናቂ እኮ ነው የእግዚአብሔር ቤተሰቦች። የእኔ ስም ክርስቲያን ነው አለው። አጵሎንን፣ እስክንድርን፣ ጣዖታቱን የጣዖቱ ካህናት ባሉበት ስሜ ክርስቲያን ይባላል አለው። ምን ማለት ፈልገህ ነው? ክርስቲያን መሆን እኮ ወንጀል ነው፣ ያስገድላል አለው። አዎ ለእኔ ሰላም አለኝ ብታሳድደኝም፣ ለአንተ ግን ሰላም የለህም። እናቴና ያጠመቀኝ ካህን ያወጡልኝ ስም ቂርቆስ ይባላል።
የእኔ ደግሞ የሃይማኖት ስሜ፣ የማንነት ስሜ፣ የሰውነት ስሜ ክርስቲያን ይባላል። እኔ ክርስቲያን ነኝ አለው ቅዱስ ቂርቆስ። እስክንድሮስ ተናደደ፣ ተበሳጨ። እንዲህ አለው፣ አንተ ሕፃን ልጅ ነህ። የእኔ ጣዖት ሕፃን ይወዳል። አፖሎ እንዳንተ ያለ መልካም መልካም ሕፃን ይወዳል። እስኪንካ ይሄንን ማዕጠንት ውሰድና አጵሎንን እጠነው፣ ለአጵሎን መስዋዕት አቅርብ፣ ስገድለት አለው። ሞኞችና ግብዞች የሚያመልኳቸውን ጣዖት የሚመስሉ፣ ጆሮ እያላቸው የማይሰሙ፣ ዓይን እያላቸው የማያዩ፣ እጅ እያላቸው የማይዳስሱ ጣዖትን የሚያመልኩ እነሱ ራሳቸው የማይሰሙ ናቸው። አንተ ሞኝ ነህ፣ አንተ ግብዝ ነህ፣ አንተ ደረቅ ነህ። እንዴት አንተ የፈጠርከውን ታመልከዋለህ? ራስህ የሰራኸውን ለምን ትሰግድለታለህ? አንተ ላቆምከው ለምን ትቆምለታለህ? ይልቁንስ ሰማይና ምድርን የፈጠረ በደሙ ዓለምን ያዳነ ክርስቶስን ብታመልከው አይሻልህምን? አንተ ላቆምከው መስዋዕት አላቀርብም፣ አንተ ላቆምከው እኔ አልሰግድም አለው ቅዱስ ቂርቆስ። አንተ ላቆምከው እኔ አልንበረከክም፣ እኔ ክርስቲያን ነኝ አለው። በዚህ ጊዜ ዙሪያውን ያሉትን ሰዎች እያነሳችሁ 50 ጊዜ ድንጋይ ላይ ፈጥፍጡት አለ። ሕፃኑ እሰሩት፣ ግረፉት። እንዴት ይሄ ሕፃን በከረሜላ መታለል ሲገባው፣ በመጫወቻ መታለል ሲገባው እንዴት ይሄን ይናገራል አለ። ቅዱስ ቂርቆስ መለሰለት፣ እኔ አይደለሁም የምናገርህ አለው። አያችሁ፣ ትምህርቱ ተመለሰ። እኔ አይደለሁም የምናገርህ፣ በእኔ ላይ የሚናገርህ የፈጠረህ አምላክህ ነው። እሱም ብትሰማው ያዋጣሃል። ክርስቶስ ይባላል፣ ኢየሱስ ይባላል፣ መድኃኔ ዓለም ይባላል፣ አማኑኤል ይባላል፣ አብ ወልድ መንፈስ ቅዱስ። የፈጠረህን አምላክ ክደኸዋል። የሚናገረው የእግዚአብሔር መንፈስ ነው፣ እኔ አይደለሁም አለው። በአንተ ፊት ቆሜ ስናገር እኔ እመስልሃለሁ፣ በእኔ ላይ የሚናገረው ግን መድኃኒቴ ኢየሱስ ክርስቶስ ነው አለው። እሱም ብትሰማ ያዋጣሃል አለው። የእግዚአብሔር ቤተሰቦች፣ የክርስቶስ ትምህርት፣ የመድኃኒታችን የጌታችን የኢየሱስ ክርስቶስ ትምህርት በእነዚህ ቅዱሳን ላይ ታየ። በአደባባይ ባቆሟችሁ ጊዜ አለ፣ ክብር ይግባውና መድኃኒታችን፣ እናንተ ስለምትናገሩት ነገር አትፍሩ። የ3 ዓመቱን ሕፃን ልጅ፣ በእኛ ጊዜ የ3 ዓመት ሕፃን ልጅ፣ አሁን እቤታችሁ ያለ ሕፃን ልጅ በ3 ዓመቱ ሀሁ ጨርሷል? ይናገራል? አይናገርም። ቅዱስ ቂርቆስ ገና 3 ዓመት አልሞላውም። 3 ዓመት አልሞላው። ለእስክንድሮስ አስደናቂ መልስ መለሰለት። ቅዱስ ያሬድም በዜማው ሕፃን ንዑስ ዘኢፈርሀ ትእዛዘ ንጉሥ፣ ትንሹ ሕፃን ንጉሥ የማያስፈራው፣ ወጸንዐ በመንፈስ ቅዱስ፣ በመንፈስ ቅዱስ የጸና ያለው ለዚህ ነው። የእግዚአብሔር ቤተሰቦች፣ እኛ የሚጠበቅብን አባቶቻችን የነገሩንን እምነት፣ በእኛ ልብ ውስጥ የዘሩትን የሃይማኖት ዘር አብቅሎ አሳድጎ በጽናት መተርጎም ነው። በሕይወት መተርጎም ነው። ቅዱስ ቂርቆስ አደባባይ ላይ ቆሞ ይሄን ሲመሰክር፣ ይሄን ሲናገር የሚከሱት፣ ሊያስሩትና ሊገርፉት የተዘጋጁት እየፈሩ ይንቀጠቀጡ ነበር። ብዙ መከራ ደረሰባቸው። ከዚያ በኋላ ይልቁንም ሰይፍ አውጥቶ ቆራርጦ ሊጥለው ሰይፉን ወረወረ ይላል እስክንድሮስ። ሰይፉን ሲወረውር ቅዱስ ቂርቆስ ጋር እናቱ ኢየሉጣ ጋር ሳይደርስ ተመልሶ ራሱን ወጋው። ያን ጊዜ እለእስክንድሮስ ተብረከረከ፣ ደሙ ፈሰሰ፣ ልሞት ነው አድኑኝ አለ። እነዚሁ ሰማዕታት መከራ እንዳይሆንብን ብለው፣ ደግሞ ስም እንዳይሆንብን ብለው አዳኑት፣ ፈወሱት። የሚገርማችሁ አምባገነኖች አይፈወሱም፣ እብሪተኞች አይፈወሱም። ክፉዎች፣ በክፉ ስራ የጸኑ ሰዎች ምንም መከራ ቢደርስባቸው አይፈወሱም። ፈርዖን እንደዚያ ነበር። ሙሴ 10 ጊዜ ተአምር ቢያሳየው 10 ጊዜ አልተፈወሰም። መፈወስ ይችል ነበር። ከበቀይ ባህር ስጥመት ይድን ነበር። የግብፃውያንንም የበኩር ሞት እንዳይሆን ማድረግ ይችል ነበር። ግን እብሪተኛ ነዋ። ደካሞች ናቸው፣ አይፈወሱም። ናቡከደነጾርም እንደዚሁ ነበር። ሄሮድስም እንደዚሁ ነበር። ክፋታቸው ፈውሳቸውን እንዳያገኙ ይከለክላቸዋል። ስለዚህ ብዙ መከራ ብዙ ተአምር በፊቱ ቢደረግም መመሪያው ነውና ክርስትናን ማጥፋት አልተመለሰም ለእስክንድሮስ። ይልቁንም ለሌላ አስከፊ አደገኛ ላለው መከራ እንዲዘጋጁ አደረገ። የዛሬው ተአምር የተፈጸመበት መከራ ማለት ነው። ምን አዘዘ? በጣም ትልቅ የሆነ ብረት ድስት እንዲመጣ አደረገ። ትልቅ ሁለት ሰው መቀቀል የሚችል ብረት ድስት። በደንብ አድርጋችሁ ስሙ፣ ቀላል ያለ ተአምር እንዳይመስላችሁ። ሁለት ሰው መቀቀል የሚችል ብረት ድስት አምጡልኝ አለ። በአደባባይ ዓለም ሁሉ እያየ ክርስቲያኖች ሲቃጠሉ አዳኝ እንደሌላቸው እንዲታወቅ አደባባይ ላይ አለ። ያ ትልቅ ብረት ድስት በሀገሪቱ አሉ የተባሉ ጎረምሳ ትላልቅ ጡንቻ ያላቸው ሰዎች ትላልቅ ግንዴላ እንጨት እያመጡ እየቆሰቆሱ ብረት ድስቱ ላይ እሳት እንዲለቁ አዘዘ። በደንብ አድርጋችሁ ለኩሱ አለ። በደንብ አድርጋችሁ አያይዙት አለ። የእሳቱ ወላፈን በየእጃችሁ ላይ ያለው ጧፍ ወላፈኑ ይቺ የምትንቀለቀለው የጣታችሁን ያህል እንኳን አትረዝምም። የዚያን ጊዜው የብረት ድስቱ ላይ የተደረገው እሳት 12 ክንድ የእሳቱ ወላፈን እንዲንቀለቀል አደረገ። 12 ክንድ 6 ሜትር ማለት ነው። እሳቱ እንዲያያዝ አደረገ። ብረት ድስቱ ውስጥ ምን እንጨምር አሉት ተላላኪዎቹ፣ አጎብዳጆቹ። አለ መቼም የተላላኪ ይህች ዓለም ብዙ የምትጠፋው በተላላኪ ነው። የክፉዎች ተላላኪ መሆን የከፋ ነው። ምን እንጨምር አሉት። ጥሩ፣ መጀመሪያ ውሃ አድርጎ አለ። ውሃው ሲፈላ ሙጫ ሲወራጩ ሲፈራገጡ እንደ ልባቸው እንዳይወራጩ መከራቸው እንዲጸና ሙጫ አድርጉበት፣ ዝፍት አድርጉበት አለ። የሚያጣብቅ ሙጫ ጨምሩበት። ጨምረናል አሉ። እዚያ ውስጥ ደግሞ የሚቆነጥር ሽቦ እየቆነጠረ ሰውነታቸውን ቆንጥሮ የሚይዝ ሽቦ ሲፈራገጡ እሳት ውስጥ ቆንጥሮ የሚይዛቸው ሽቦ ጨምሩ፣ ጉተትም አድርጉበት፣ ስለት ቢላም አድርጉበት፣ ቆራርጦ የሚጥል አድርጓል። ይሄን ሁሉ አድርገናል አሉ። ከዚያ አሁን በደንብ ይፍላ አላቸው። በደንብ ሲፈላ ነጎድጓድ ሆነ። ብረት ድስት ውስጥ የሚፈላው እሳት የሚፈላው ውሃ ከነዝፍቱ እንደ ክረምት ነጎድጓድ ይሰማ ጀመር። ተንቀለቀለ። አሁን አምጡልኝ አለ። አሁን አምጡልኝ እነዚህን ሰዎች እዚህ ውስጥ ተጨምረው ሲንፈቀፈቁ ማየት እፈልጋለሁ አለ። ሕፃን ቅዱስ ቂርቆስንና ኢየሉጣን ይዘው መጡ። እሳት ውስጥ ሊጨምሩ ሲቃጠሉ ሲበስሉ ሊያዩ በዚያ እነሱ ሊዝናኑ። ዓለም እንዲህ ነች። እግዚአብሔር ቤተሰቦች፣ የሚያሳድዱ ሰዎች በእኛ መሰደድ የሚሰቃቸው እንዳይመስላችሁ፣ ደስ ነው የሚላቸው። መከራ የሚያበዙ ሰዎች መከራውን አስበው ስለሆነ የሚያደርጉት በእኛ መከራ ይዝናናሉ። ለአንበሳ ሰጥተው እነሱ ይስቃሉ። ለአራዊት ሰጥተው እነሱ ይዝናናሉ። አሁን ደግሞ ለእስክንድሮስ ዋና ሐሳቡ እነዚህ ሁለት ቅዱሳን በእሳት ሲቃጠሉ ማየት ነው። ይህን ማየት ፈለገ። አምጡልኝ አለ። አመጧቸው። የእሳቱን ወላፈን፣ የነበልባሉን ትልቅነት፣ ሙቀቱን፣ ከዚያም አልፎ በውስጥ የሚንፈቀፈቀው እንደ ክረምት ነጎድጓድ መሆኑን ሲያዩ ኢየሉጣ ፈራች ይላል ገድል ጸሐፊው። ኢየሉጣ ፈራች። አረ ከዚህስ ይቅርብን፣ የዚህን ሰውዬ ሃይማኖት ብናምን ይሻላል፣ እንካድና እንመን፣ ይቅርብን ልጄ አለችው።
ኢየሉጣ ሕፃኑን ቂርቆስን። ቅዱስ ቂርቆስ ምን አላት? ሁላችሁም የምታውቋት፣ ሁላችሁም የምትዘምሯት፣ አናንያ፣ አዛርያ፣ ሚሳኤልን ያዳነ አምላክ፣ ሚሳቅ፣ ሚድራቅ፣ አብደናጎምን ያዳነ አምላክ፣ በባቢሎን ምርኮ በስደት ሀገር በተማረኩበት ሀገር ረድኤቱን የላከ አምላክ፣ ዳንኤልን ከአንበሳ ጉድጓድ ያዳነ አምላክ ያድነናል አለ ቅዱስ ቂርቆስ። አናንያን ያዳነ፣ አዛርያን ያዳነ፣ ሚሳኤልን ያዳነ አምላክ ያድነናል። ያድነናል ማለት ሃይማኖት ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር ያድነናል ብሎ ማለት ትልቁ ሃይማኖት ነው። እግዚአብሔር መኖሩን የሚያምን ሰው፣ እግዚአብሔር አለ በዚህ ሰማይ፣ ሰማይና ምድርን የፈጠረ አምላክ አለ ብሎ የሚያምን ሰው እግዚአብሔር ያድናል ብሎ ማመን አለበት። አዎ፣ ቅዱስ ቂርቆስ እናቱን ምን አላት? እናቴ አትፍሪ፣ አናንያን፣ አዛርያን፣ ሚሳኤልን ያዳነ አምላክ ውእቱ ያድነነ፣ እሱ ያድነናል አለ። መታመን መጽናት ማለት ይሄ ነው። እስከ መጨረሻው መጽናት፣ እስከ መጨረሻው ጸንቶ ቆሞ መገኘት ማለት እንደ ቅዱስ ቂርቆስ ነው። እናቱ ፈራች። አይ ይቅርብን አለች ደግማ። አረ ይቅርብን ልጄ አለች። አሁንም ሌላ ምሳሌ አመጣ። አዎ፣ ኢዮብን ያዳነ፣ አብርሃምን ያዳነ፣ ይስሐቅን ያዳነ፣ ያዕቆብን ያዳነ፣ እስራኤልን ያዳነ፣ ሙሴን ባህር ከፍሎ ያሳለፈ፣ እስራኤልን በምድረ በዳ 40 ሌሊትና 40 ቀን ሙሉ 40 ዓመት በምድረ በዳ እስራኤልን ያዳነ አምላክ፣ እስራኤልን የመገበ አምላክ፣ ከጠላቶቻቸው ሁሉ ያዳነ አምላክ ያድነናል። ነቢያትን ያዳነ፣ አባቶቻችንን ያዳነ አምላክ ያድነናል አላት። አልተመለሰችም። አረ ይቅርብን፣ ይሄ ነገር ያስፈራል። እስኪ ተመልከተው ድምፁን፣ እዚህ ውስጥ ገብቶ ማን ይድናል አለችው። እዚህ እሳት ውስጥ፣ እዚህ የሚንቀለቀል ማዕበል ውስጥ፣ እነዚህ ሰዎች ክፋት ውስጥ፣ ጉጠቱ፣ ሽቦው፣ ስለቱ፣ ሙጫው፣ ውሃው እዚህ ውስጥ ገብቶ ማን ይድናል ልጄ? ኧረ ያድን ግድ የለህም አንድንም። ከዚህ በኋላ ይላል ገድሉ እንዲህ ብሎ ጸለየ። አባቶቻችንን በምርኮ ያዳንክ አምላክ፣ እስራኤልን በባህር ያሳለፍክ አምላክ አንድ ነገር አድርግልኝ። አዎ ዛሬ ቅድም ስለት ይነገራል። አንድ ነገር አድርግልኝ አምላኬ ብሎ ያ ሕፃን ልጅ፣ በደል የሌለበት የ3 ዓመት ሕፃን ልጅ ወደ እግዚአብሔር ወደ ስሉስ ቅዱስ አብ ወልድ መንፈስ ቅዱስ የማምንህ በአንተ የምመካብህ አምላኬ ሆይ አንዲት ነገር አድርግልኝ አለ። ምን አድርግልኝ አለ መሰላችሁ? እናቴን መልስልኝ፣ እናቴን አሳምንልኝ አይደለም ያለው። ትደነቃላችሁ የእግዚአብሔር ቤተሰቦች። በሲኦል ካለው እሳት ትንሿን አሳይልኝ አለ። አይገርማችሁ? ከሲኦል እሳት ከሃዲያን የሚገቡበት፣ አረማውያን የሚገቡበት፣ እነዚህ እሳት አንድደው የሚያቃጥሉን ሰዎች ከሚገቡበት እሳት ትንሽ አሳይልኝ። ዓይን ጨፍኖ በመግለጽ ቅጽበት ያህል፣ የቅጽበትን ግማሽ ያህል ከሲኦል እሳት አድን አሳይልኝ። እናቴ የሰማዩ እሳት እንደሚበልጥ፣ እነዚህ ሰዎች የሚቃጠሉበት እሳት እንደሚበልጥ፣ ብንክድ የምንቃጠልበት እሳት እንደሚበልጥ ካወቀች ትመለሳለች። ጌታዬ አምላኬ ይችን ብቻ ለምንሃለሁ፣ እኔ አልክድህም። እኔ እናቴ ብትፈራም አልክድህም። አናንያና አዛርያ ሚሳኤል አንድ ነገር አሉት ናቡከደነጾርን በትንቢተ ዳንኤል ምዕራፍ 3 ላይ አንድ ነገር አሉት። አዎ ንጉሥ ሆይ፣ አንተ ካነደድከው እሳት፣ አንተ ካቀጣጠልከው መዓት እንደሚያድነን እግዚአብሔር እናምናለን፣ ባያድነንም ግን እግዚአብሔርን አንክድም አሉት። እምነት ማለት ይሄ ነው። የእግዚአብሔር ቤተሰቦች፣ እግዚአብሔር ያድናል። እግዚአብሔር ፍጹም አምላክ ነው። እግዚአብሔር ብቻ ነው አምላክ፣ ሌላ አምላክ የለም። እሱ ፈቃዱ ቢሆን ያድነኛል።
ባያድነኝ እንኳን የእሱን አምላክነት አልክድም። ፈቃዱ ሊሆን ይችላል ለእሱ መቃጠሌ፣ ፈቃዱ ሊሆን ይችላል ለእሱ መሰየፌ፣ ፈቃዱ ሊሆን ይችላል ይህ ዓለም ቋሚ አይደለም ወደ እሱ ጠርቶኝ ይሆናል ብለን ማመን ነው የሚጠበቀው እንጂ እግዚአብሔርን አልክድም አለ። አናንያና አዛርያ ያሉት እግዚአብሔር እንደሚያድነን እናምናለን፣ ዛሬ ባያድነንም ግን አዳኝነቱን ስለሆነ የምናምነው እግዚአብሔርን አንክድም አሉት። ቂርቆስም ይሄንን አለ። እግዚአብሔር እንደሚያድን እናምናለን፣ ዛሬ እንድቃጠል ፈቃዱ ከሆነ ግን ለሱ ክብር ይሁን እንጂ እሱን አልክድም። ለሱ ክብር ይሁን እንጂ እሱን ትቼ ሌላ አላመልክም። ስለዚህ አብ ወልድ መንፈስ ቅዱስ ስሉስ ቅዱስ ሆይ ለእናቴ ከሲኦል እሳት ትንሿን አሳይልኛል። ከዚያ በኋላ ሰማያት ተከፈቱ፣ የሲኦልን እሳት በጨረፍታ አሳያት። ኢየሉጣ ወዲያው ምን አለች ቅድስት ኢየሉጣ? ልጄ እኔ ምልህ ከሲኦልና ከዚህ አንጻር ሳስተያየው ይሄ እኮ ጤዛ ሆነ አለች። ይሄ እኮ በረዶ ነው፣ ያንኛው መከራ ነው። እሳቱ የማያባራ ይሄ ይጠፋል፣ ያኛው አይጠፋም። ትሉ የማያንቀላፋ ይሄንኛው ይጠፋል፣ ያንኛው ትል አይተኛም። እሳቱ የማይጠፋ ትሉ የማያንቀላፋ ዘላለማዊ እሳት ከምቃጠል ዛሬ ልቃጠል አለች ቅድስት ኢየሉጣ። ና እንሂድ፣ እንግባ፣ ገድላችንን እንፈጽም አለች። እንግባ እንግባላቸው፣ እሰሩን፣ እንደምትፈልጉ አድርጋችሁ እሳቱ ውስጥ ጨምሩን አሉ እናትና ልጁ። እነዚያ ጨካኞች፣ እነዚያ ጉደኞች፣ እነዚያ አረመኔዎች፣ እነዚያ አምባገነኖች ጉዳያቸውም አይደለም፣ አይሰሙም። እንደሚያመልኳቸው ጣዖታት ናቸው። እንደ ምኞታቸው ደንቆሮዎች ናቸው። ምኞት ደንቆሮ ነው በባህሪው። እንደ ምኞታቸው ደንቆሮች ናቸው። አንስተው ወደ እሳት ወረወሯቸው። ዛሬ ኃያሉ አምላክ ክብሩን እሱ በፈቀደ ብቻ የሚገልጽ አምላክ፣ እሱ በፈቀደ ብቻ የሚያድን አምላክ፣ በቅዱሳኑ ላይ ከብሮ የሚኖር ፀሐይ ዘያበርህ ዲበ ርእሶሙ ለቅዱሳን የተባለ ሁል ጊዜ በቅዱሳን ላይ እያበራ የሚኖር አምላክ መልአኩ ቅዱስ ገብርኤል ላከ። አዎ ታላቁን መልአክ መጋቤ ሐዲስ አዎ ዛሬ ላከው ከሰማይ ከኢየሉጣና ከቅዱስ ቂርቆስ ጋር አብሮ እሳት ውስጥ ተገኘ። ከዳር ሆኖ እንዳይመስላችሁ፣ ከሰማይ ደመና ላይ ሆኖም አይደለም፣ እዳር ያለ እሳት የማይነካበትን ቦታ ሆኖ አይደለም፣ እሳት ውስጥ ሆኖ አዳናቸው። የእግዚአብሔር ማዳን ይሄ ነው። የመልአኩ ተራዳይነት ይሄ ነው። ቅዱስ ገብርኤል ሲያድን ከዳር ሆኖ አይደለም፣ አብሮ ሆኖ አዳናቸው። እሳቱን አጠፋው። ያ የሚንቀለቀል እንደ ነጎድጓድ ይሰማ የነበረ የሚፍለቀለቅ የነበረውን አጠፋው፣ አቀዘቀዘው። በዚያ ውስጥ ሰው ሲቃጠልና ሲቀቀል አይተው ሊስቁ የነበሩ ሰዎች ቅስማቸውን ሰበረው። እግዚአብሔር የተከበረ የተመሰገነ ይሁን። የእግዚአብሔር ቤተሰቦች የእግዚአብሔር አዳኝነት በመልአኩ በቅዱስ ገብርኤል እንደዚህ ሆኖ ተገለጸ። መልአኩ ቅዱስ ገብርኤል ወደዚያ ወደሚነደው እሳት ውስጥ ከቅዱስ ቂርቆስና ከኢየሉጣ ጋር አብሮ ተገኘ። አዎ ዛሬ አንዳንድ ጊዜ እኛ ልጆች እሳት ውስጥ ወይም የሆነ ነገር ውስጥ ቢገቡ ሰው ምን ይላሉ መሰላችሁ? ሲያሰለጥኑ ውሃ ወንዝ የሚወስደው ሰው ስታገኝ ገብተህ ለማዳን እንዳትሞክር ከውጭ ሆነ እንጨት ላክለት ይላሉ። ዋናም እየዋኛችሁ ዋና የማይችል ሰው ገብቶ ሲዋኝ ሲሰጥም ዘላችሁ ሄዳችሁ አድናለሁ እንዳትሉ ትንሽዬ ተፈራግጦ ዝም እስኪል ድረስ ጠብቀው ይላሉ። ራስህን መጀመሪያ ደህንነትህን ጠብቀህ ነው ማዳን ያለብህ ይላሉ። እሳትም ውስጥ ያለ ሰው መጀመሪያ ለማዳን ስትፈልግ የእሳት መከላከያ ለብሰህ ከዚያ ገብተህ ነው ማዳን፣ ወይም የእሳት መከላከያ እሳቱ አንተ እንዳያቃጥልህ ዓለም የሚያድነው እንደዚህ ነው። እግዚአብሔር ግን እንደዚህ አይደለም። ቅዱስ ገብርኤል እሳቱ ውስጥ ገብቶ ነው ኢየሉጣና ቅዱስ ቂርቆስን ያዳናቸው። ዛሬም ልክ እንደዚህ ነው። እኛ በመከራ ውስጥ ስንሆን ከዳር ሆኖ አይደለም እግዚአብሔር የሚያየን። መከራችንን ስንቀበል በመከራችን ውስጥ ሁሉ እሱ አብሮናል። መላእክቱ አሉ፣ ቅዱስ ገብርኤል አብሮናል። ይሄንን እንመን የእግዚአብሔር ቤተሰቦች። እግዚአብሔር መኖሩን ታምናላችሁ አይደል? አዎ፣ ይክበር ይመስገን። እግዚአብሔር መኖሩን ካመን እግዚአብሔር ያድናል። መልአኩን ልኮ እግዚአብሔር ያድነናል። አንድ ጊዜ ብቻ አይደለም፣ ብዙ ጊዜ ያድናል። ተደነቁ። ጭራሽ ምን ሆነ መሰላችሁ የእግዚአብሔር ቤተሰቦች? በክርስቲያኖች ሞትና በክርስቲያኖች መከራ ሊሳለቁ የነበሩ ሰዎች ተገረሙ። ክርስቲያኖች አዳኝ የላቸውም ብለው የክርስቲያኖችን አምላክ መሳለቂያ ሊያደርጉ የነበሩ ሰዎች እንዴ እሳት አጥፍቶ የሚያድን አምላክ፣ መልአኩን ልኮ የሚያድን አምላክ እሱን ነው የምናምነው ብለው 446 ሰዎች በዚያች ዕለት ክርስትናን አመኑ። የመልአኩን መምጣት ያዩ ሰዎች በመልአኩ ተራዳኢነት አመኑ። የእግዚአብሔርን አዳኝነት ያዩ ሰዎች በእግዚአብሔር አዳኝነት አመኑ። አጵሎን መልአክ የለውም፣ አያድንም። ግፋ ቢል ያለው ወታደር ነው። ወታደሩም በእሳት የሚቃጠል ነው። ወታደር ነው፣ የሚሞት ነው። እንኳን ለሰው ለራሱም አይሆንም። አጵሎን ያለው መኮንን ነው። የጣዖት አምላኪ ቄስ ነው ያለው። አያድኑም። ራሳቸው እንኳን ሰው ራሳቸውንም አያድኑም። እግዚአብሔር ግን የሚልከው መልአክ አለው። እግዚአብሔር ግን ልኮ የሚያድንበት መልአክ አለው። ሂድና አድናቸው ብሎ የሚያድነው መልአክ አለው። ሂድና ለድንግል አምላክ ሰው እንደሚሆን ንገራት ብሎ የላከው እግዚአብሔር ነው ሊቀ መልአኩን። ሂድና ዘካርያስን ዮሐንስ ወደ ዘካርያስ ሂድና ዮሐንስ የሚባል ልጅ እንደሚወልድ ንገረው አለው። ለገብርኤል ቅዱስ ገብርኤል ለዘካርያስ ምን አለው? አንተ እኔ ያልኩህን እንዴት አታምንም? እኔ እኮ በእግዚአብሔር ፊት የምቆም ገብርኤል ነኝ ነው ያለው። ያ መልአክ በእግዚአብሔር ፊት የሚቆም ነው። ዛሬ እኛ በዓሉን ተራዳይነቱን የምናከብርለት የምንነግርለት መልአክ እግዚአብሔር ለማዳን የሚልከው መልአክ ነው። ዛሬም ሁልጊዜም መልአኩን ዘወትር ይላክልን። ሁል ጊዜ ቅዱስ ገብርኤል ከሁላችን ጋር ይሁን። አዎ ቅዱስ ቂርቆስን ቅድስት ኢየሉጣን ያዳነ መልአኩን ልኮ ያዳነ አምላክ ይመስገን። እንግዲህ የእምነት ጽናት፣ የእግዚአብሔር አዳኝነት፣ የመልአኩ ተራዳይነት ማለት ይሄ የእግዚአብሔር ቤተሰቦች ሃይማኖት ነው። ሃይማኖት ማለት እግዚአብሔርን ማመን፣ ሃይማኖት ማለት የእግዚአብሔርን አዳኝነት አምኖ መታመን፣ ሃይማኖት ማለት እግዚአብሔርን በማመን በመከራ ውስጥ ሁሉ ሆኖ ጸንቶ መኖር ማለት ነው። አዎ ሁል ጊዜ የጸና፣ ሁል ጊዜ ዘልፈ ማለት የጸና፣ ዘወትር የጸና ይድናል ያለው ይሄ ነው። የእነሱ መዳን ለእኛ ትምህርት ሆነ። የቅዱስ ቂርቆስና የቅድስት ኢየሉጣ መዳን ለእኛ ትምህርት ሆነ። የእግዚአብሔር ቤተሰቦች ቅዱስ ቂርቆስና ቅድስት ኢየሉጣ እንደነገርኳችሁ የተወለዱት ሶርያ ነው። ተአምራት የፈጸሙት ግብጽ ነው። እስክንድር ተረስቷል። እለእስክንድሮስ ተረስቷል። ማንም አያስታውሰውም። ስሙ ራሱ የሚረሳው የሰማዕታቱ ታሪክ ሲነሳ ነው። የእሱን ታሪክ ትምህርት ቤት እንኳን አይረሳም፣ ጠፍቷል። ፈጽሞ ከሕይወት መጽሐፍ ተነቅሏል። እግዚአብሔርን የካደ ነው። ቅዱሳንን ያሳደደ ነው። ቤተ ክርስቲያን እንድትጠፋ የቄሳርን ትእዛዝ የፈጸመ ነው። ሰማዕታቱ ግን ዛሬም ይከብራሉ። ዛሬ የምናከብረው የእግዚአብሔርን አሸናፊነት ነው። ዛሬ የምናከብረው የመልአኩን ተራዳይነት ነው ስንል የኛ ገድል፣ የኛ ታሪክ፣ የኛ ቅድስና፣ የኛ ንጽህና ማረጋገጫው የአባቶቻችን ቅድስናና ተጋድሎና አሸናፊነት መሆኑን እያመንን ነው። ያንን እየተረክን ነው። የእግዚአብሔር ቤተሰቦች አሁንም በእምነት እንጽና። ብዙ መከራ ይኖራል፣ ብዙ ምኞት ይኖራል። በጣም ብዙ ነገ ምን እንሆን ይሆን የሚያሰኝ የጥርጣሬ ሕይወት ይኖራል። እኛ ግን በእምነት እንጽና። ከቅዱስ ቂርቆስና ከቅድስት ኢየሉጣ መከራ የባሰ በዚህ ትውልድ የለብንም። ከአናንያ፣ ከአዛርያ፣ ከሚሳኤል የባሰ በዚህ ትውልድ የለብንም። መከራ ብዙል። አማኝ በመሆናችን፣ እግዚአብሔርን በማመናችን ብቻ መከራ አለ። ግን ሁል ጊዜ ምን እንመን? እግዚአብሔር ያድናል። እግዚአብሔር መልአኩን ልኮ ያድነናል። ቅዱስ ገብርኤልን ልኮ ያድነኛል። ቅዱስ ገብርኤል ሁል ጊዜ ከኔ ጋር ነው ብለን እንመን። ይሄ ተረት አይደለም። ይሄ ታሪክ ብቻ አይደለም፣ ሕይወት ነው፣ እውነት ነው። ሁል ጊዜ ይሄን እንመን። መላእክት፣ ቅዱስ ገብርኤል ሁል ጊዜ ካጠገባችን እንዳለ እንወቅ። አቃቤ መልአክ ነው፣ አይለየንም። ኃጢአት ብንሰራ እንኳን ራቅ ይለናል እንጂ ርቆን ትቶን አይሄድም። ክርስቲያኖች ስለሆን፣ በስሙ ስለተጠራን፣ በመከራም ውስጥ ብንሆን መልአኩ ከኛ ጋር አለ። እግዚአብሔር ከኛ ጋር አለ። አድኖቱ ማዳኑ ከኛ ጋር አለ። ከኛም እንደው የሚጠበቀው ጸንቶ በእምነት ቆሞ መገኘት ብቻ። የጸና ይድናል። እስከ መጨረሻው የጸና ምን ይሆናል? እስከ መጨረሻው የጸና፣ እስከ መጨረሻው የጸና አበቃ። ከዚህ ሌላ እምነት የለም። በእምነታችን በሃይማኖታችን እንጽና። ይሄ ትልቅ ምስጢር ነው። እግዚአብሔር ያድነናል፣ አዳኝ ነው ብለን በእርሱ እንመን። ቅዱስ መልአኩን ልኮ ቅዱስ ቂርቆስንና ኢየሉጣን ያዳነ አምላክ ዛሬም ሀገራችን ኢትዮጵያን፣ ቅድስት ተዋሕዶ ሃይማኖታችንን፣ እኛን የእሱ ስም የተሸከምን በስሙ የተጠራን ክርስቲያኖችን ሁሉ ያድነን፣ ከመከራ ሥጋ ከመከራ ነፍስ ይጠብቀን። መልአኩን ልኮ ያዳነ አምላክ ያድነን። ወስብሐት ለእግዚአብሔር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነህ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።